ሻሎም ሻሎም። የጌታ ስም የተባረከ ይሁን። ወንድማችን ፓስተር ቸሬ የኤጳፋራ ቤተክርስቲያን መሪ ወንጌልን በአደባባይ ላይ ስለመመስከርን እንደተቸ አድምጫለሁ። ፓስተር ቸሬ ምንድን ነው ያለው? ወንጌል ማለት በህይወት ክርስቶስን በህይወት መግለጥ እንጂ ኢየሱስ ክርስቶስ ያድናል ብሎ በአደባባይ ላይ መናገር አይደለም ብሏል። ይህ አስተምህሮ የተዛነፈ አስተምህሮ ነው። የተዛነፈ ምልከታ ነው። መጽሐፍ ቅዱስ እንደዚህ ብሎ አያስተምርም። መጽሐፍ ቅዱስ በኑሯችን ክርስቶስን በህይወታችን በ life style ኣችን እንድንመሰክር ይናገራል። አዎ ትክክል። በኑሯችን ክርስቶስን እንድንገልጥ ያስተምራል። ግን በዚህ ይገደባል ብሎ በዚህ ብቻ ያበቃል ብሎ መጽሐፍ ቅዱስ አያስተምርም። ማቴዎስ 5 ላይ ብርሃናችሁ በሰው ፊት ሁሉ ያብራ ይላል። በኑሯችንም የምድር ጨው እንድንሆን ማቴዎስ 5 ይናገራል። ነገር ግን በህይወታችን ብቻ ሳይሆን ክርስቶስን በአንደበታችን ያመንነውን እውነታ ለሰዎች ሁሉ ለፍጥረት ሁሉ እንድናገር የአምላክ ቃል በአጽንኦት ያስረዳል። ይህም የምንረዳው በብሉይ ኪዳን በሁለት የእግዚአብሔር ባሪያዎች በኖህ እንደዚሁም በነቢይ ዮናስን ነው። ዮናስ ነነዌን ሲሰብክ እግዚአብሔር ሂድ ብሎት ነነዌን እንደሰበከ እንረዳለን። ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ ይላል ዮናስ ምዕራፍ 1 ቁጥር 2 ላይ። ስለዚህ እግዚአብሔር ስበክ ብሎ ያዘዘው ኖህን ነው፣ ይቅርታ ነቢይ ዮናስን ነው ማለት ነው። እንደዚሁም ኖህ ለግብረ ሰዶማውያን በወቅቱ ለተነሱ ግብረ ሰዶማውያን እንደኮነነ ሐዋርያው ጴጥሮስም ተናግሯል ማለት ነው። ሐዋርያው ጴጥሮስ በጽድቅ እየኮነነ እነሱ ግን ሲያፌዙበት እንደነበረ የእግዚአብሔር ቃል በጴጥሮስ መልእክት ላይ ይናገራል ማለት ነው። ስለዚህ በብሉይ ኪዳንም ይሰበክ ነበር ማለት ነው። በአዲስ ኪዳን ደግሞ እግዚአብሔር ለሕዝቅኤል ኃጢአተኛውን ባትመልሰው ደሙን ከእጅህ ባታስጠነቅቀው ደሙን ከእጅህ እፈልጋለሁ ይላል ሕዝቅኤል 3:18 ላይ፣ ሕዝቅኤል 3:18 ላይ። ስለዚህ መናገርም ይጠበቅብናል ማለት ነው። ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። የእግዚአብሔር ስም የተባረከ ይሁን። ትንቢተ ዳንኤል ምዕራፍ 12 ቁጥር 3። በዛን ጊዜ ደቀ መዛሙርቱም መከሩስ harvest ስለ መንፈሳዊ ነው የሚያወራው። አዝመራው ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የወንጌል ሰራተኞች ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። ማቴዎስ 9:38። እግዚአብሔር ራሱ የመከር ሰራተኞች፣ የወንጌል ሰራተኞች እንዲበዙ ይፈልጋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ይላል ማቴዎስ 24:11። ስለ ወንጌል ስርጭት በስፋት ነው መጽሐፍ ቅዱስ የሚናገረው። እነርሱም ሐዋርያት ማለት ነው ወጥተው በየስፍራው ሁሉ ሰበኩ፣ በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር። ማቴዎስ 16 ቁጥር 20። ኢየሱስ ግን ስለዚህ ተልኬአለሁና ለሌሎቹ ከተማዎች የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። ሉቃስ 4:43። ኢየሱስ ከዚህም በኋላ እየሰበከና ስለ እግዚአብሔር ወንጌል የምስራች እየተናገረ በከተማይቱ በየመንደሩም ያልፍ ነበር። ሉቃስ 8:1።
ሥራ የሚናገረው ደግሞ ስለዚህ ነው። ዕለት ዕለትም በመቅደስና በቤታቸው ሐዋርያት ስለ ኢየሱስ ክርስቶስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር። ሐዋርያ ሥራ 5:42። የእግዚአብሔር ስም የተባረከ ይሁን። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ሐዋርያ ሥራ 8:35። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። ሐዋርያ ሥራ 5:19። መልአክ እንኳን ተናግሯል። የእግዚአብሔር ስም የተባረከ ይሁን። ጳውሎስን ራሱ ምንድን ያለው? ጌታም በሌሊት በራእይ ጳውሎስ እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝ አለው። ሐዋርያ ሥራ 18 ከ9 እስከ 10። ሃሌሉያ። ኢየሱስ ራሱ ተገልጦ ሐዋርያው ጳውሎስን በሕይወት ብቻ መስክራል፣ ቁጭ በል አላለውም። ተናገር፣ በዚህ ከተማ ብዙ ሕዝቦች አሉኝ ያለው። ሐዋርያ ሥራ ምዕራፍ 18 ከ9 እስከ 10። ለጳውሎስ፣ ለኢስጢቆች፣ ለግሪክ ፈላስፋዎች፣ ለአይሁዳውያን ገና ገና ራሱ ኢየሱስ ክርስቶስን ካወቀ በኋላ አይሁድን ሁሉ ይከራከር ነበር ይላል። የእግዚአብሔር ስም የተባረከ ይሁን። ራሱ በወንጌል አገልግሎት ነው ጢሞቴዎስ መስክረውለት ነው ወደ ክርስቶስ ወደ ክርስትናን የተቀበለው። ክርስቶስን አዳኝነቱን የተቀበለው ጢሞቴዎስ በስብከት ነው። የእግዚአብሔር ስም ከመሰከሩለት በኋላ ይላል ለጢሞቴዎስ። ስለዚህ ወንጌል ምስክርነት አይቆምም፣ እንሰብካለን ማለት ነው። ወንጌል መመስከር በአደባባይ በየከተማው መጽሐፍ ቅዱሳዊ ነው ማለት ነው። የእግዚአብሔር ስም